ተዘገበ። ቢቢሲ ሶማልኛ ያነጋገረው አንድ የአካባቢው ነዋሪ የአልሸባብ ታጣቂዎች 16 የወታደር ተሽከርካሪዎችን ተጠቅመው ወደ ድንበር እንደገቡ ማየቱን ተናግሯል። ሮይተርስ በበኩሉ አንድ የኢትዮጵያ ወታደራዊ ኮማንደርን ጠቅሶ እንደዘገበው በዚህ ጥቃት 14 የኢትዮጵያ ወታደሮች ተገድለዋል። የአልሸባብ 63 ወታደሮችም በዚህ ውጊያ እንደተገደሉ እኚሁ ምንጭ ተናግረዋል። ዘገባው ጨምሮ እንደሚለው የአልሸባብ ወታደሮች ሰብረው የገቡት ወደ ዩድ እና አቶ የሚባሉ መንደሮች ነው። የአልሸባብ ወታደራዊ ኦፕሬሽን ቃል አቀባይ አብዱያሲን አቡ ሙሳብ ሁለቱን ቀበሌዎች በቁጥጥር ስር መዋላቸውንና በርካታ የመንግስት ወታደሮችን መግደላቸውን ተናግረዋል። ሌላ ቢቢሲ ያነጋገረው በሶማሌ ክልል የሚኖር ግለሰብ የአልሸባብ ታጣቂዎች በሶማሌ ክልል እንዲሁም በሶማሊያ መካከል በሚገኙት ዩድ እና አቶ በሚባሉ የተለያዩ አካባቢዎች እንደገቡና በሁለቱም አካባቢዎች ከሶማሌ ክልል ልዩ ኃይሎች ጋር ከፍተኛ ውጊያ እንደነበር ገልጿል። በሁለቱም አካባቢዎች ከፍተኛ ውጊያ ሲካሄድ ነበር። በስተመጨረሻ ታጣቂዎቹ ልዩ ኃይሎችን ጥሰው ወደ ክልሉ ገቡ ሲልም ይኸው የቢቢሲ ምንጭ አክሏል። ትላንት ከሰዓት ከ8 ሰዓት ጀምሮ የአልሸባብ ታጣቂዎች እንደገቡና ዩድና አቶ የሚባሉ አካባቢዎችን በቁጥጥር ስር እንዳዋሉም ገልጿል። አሁን በአፍዴር ዞን በሚገኘው ሀርጌሌ ወረዳ ጫፍ አካባቢ እንደሚገኙም አክሏል። የአካባቢው ነዋሪዎች ታጣቂዎቹ እየመጡ እንደሆነ ስላወቁ ወደ ጫካ እንደሸሹም ገልጿል። ከዚህ ቀደም የአልሸባብ ታጣቂዎች ድንበር ጥሰው አልፈው እንደማያውቁና በሶማሌ ክልልና በሶማሊያ መካከል ያለው የድንበር አካባቢ ልዩ ኃይሎችና መከላከያ እንደነበሩ ገልጿል። 2014 ላይ አቶ የተባለው አካባቢ ላይ ጥቃት ቢፈጽሙም ድንበር አልፈው እንዳልገቡና ከዚህ ቀደም ወደ ሶማሌ ክልል ጥሰው ገብተው እንደማያውቁም ይኸው ግለሰብ አክሏል። ሌላ ቢቢሲ ሶማሌ ያነጋገረው የዓይን እማኝ ያየውንና ከአካባቢው የሰማውን እንዲህ ገልጿል።
በድንበር አካባቢ ነው የገቡት። የመኪናዎቻቸውን መብራት አጥፍተው ነው የገቡት። ለተወሰነ ሰዓት አድብተው ጠበቁና ወደ ከተማው መግባት ጀመሩ። 16 መኪናዎችና ሁለት ሞተር ሳይክሎችን ይዘዋል። በርካታ ተዋጊዎች አሏቸው። ወደ ከተማዋ ከገቡ በኋላ ደግሞ ቀሪዎቹ ከተማዋን አልፈው ሄዱ። በሌላኛዋ ከተማ ደግሞ የተወሰነ ጊዜ ቆዩ። ለምን እንደቆዩ አላውቅም። ከዚያ ከጋርቦ ሐመር ገጠር መውጣት ጀመሩ። ጋርቦ ሐመር በአንኮና በአፍአዴ መካከል የምትገኝ ገጠር ናት። በሐርገሌ ወረዳ ነው የምትገኘው። ተዋጊዎቹ በአሶና በዩድ መካከል ያለ መንገድን ተጠቅመዋል። በቢኦዴ ላቤሌ እስከ አፍአዴ ድረስ ሄደዋል። ነዋሪዎች ላይ ምንም ያደረሱት ነገር የለም። ነገር ግን ህዝቡ በጣም ፈርቷቸው ነበር ሲገቡ።
በጉዳዩ ላይ ተጨማሪ መረጃ እንዲሰጡን የመንግስት ኮሚኒኬሽን ቃል አቀባይ ወደ ሆኑት ዶክተር ለገሰ ቱሉም እንዲሁም ምክትላቸው አቶ ከበደ ዴሲሳ ዘንድ በስልክና በጽሁፍ መልእክት ጥያቄ ያቀረብን ሲሆን ምላሽ አላገኘንም። ወደ ሶማሌ ክልል የህዝብ ግንኙነት ቢሮ በተደጋጋሚ ስልክ በመደወል ያደረግነው ጥረትም አልተሳካም። ጋዜጠኛ ተመስገን ደሳለኝ በትላንት የፍርድ ቤት ውሎ የተባለው ምንድን ነው? ጠበቃው አቶ ሄኖክ አክሊሉን አነጋግረናል።
መደበኛ ቀጠሮ የነበረው በዋስትና የመውጣት ጉዳዩ ላይ ፍርድ ቤቱ ውሳኔ ለመስጠት ነበረ። አቃቢ ግን ሁላችንም ተገኝተን ነበር። ችሎቱ ጉዳዩን እያየው መሆኑን ከተነሳው የሕግ ክርክር ጉዳይ አንጻር ጊዜ የሚያስፈልግ መሆኑን ጠቅሶ ቀጠሮ ሊሰጥ እንደሆነ ነገረን። በዛ መካከል ግን አቃቢ ሕግ እኛ ባልቀረብንበት የአያያዝ መልስ መልስ እንዳለ ፍርድ ቤቱ ነግሮን የተቀበለው ስለሆነ እንድንቀበል ሰጠን። ያው የመልስ መልሱ አቃቢ ሕግ ጋዜጠኛ ተመስገን ደሳለኝ ዋስትናው ሊከለከል የሚገባበትን ነጥቦች ዘርዝሮ አጠናክሮ ያቀረበበት ነበረ እና ከጠቀሳቸው ሀሳቦች ውስጥ በተለይ አጽንኦት ከሰጣቸው ሶስት አራት ነጥቦች ውስጥ አንደኛው የሀገር መከላከያ ሰራዊት ተመስገን ደሳለኝ በጽሁፉ ተቋሙ ላይ እየጻፈ የወንጀል ተግባር የፈጸመ ስለሆነ ይህንን ተግባሩን አሁን መፈጸሙን የሚቀጥል ስለሆነ እርምጃ ወስድበታለሁ ብሎ አስጠንቅቋል። ስለዚህ ፍርድ ቤቱ ዋስትናውን ጉዳይ በሚያይበት ጊዜ ይህንን ፍሬ ሀሳብ ከግምት ውስጥ ሊያስገባልን ይገባል የሚል ነጥብ አካቶ አስገብቶበታል። ይሄን ነጥብ በተመለከተ እንግዲህ ክርክር አላደረግንበትም። ከዛ በፊት በነበረው በመጀመሪያው ደረጃ ፍርድ ቤት በፊት በነበረው አልተከራከርንበትም። አቃቤ ሕግም አላነሳውም። ይግባኝ ሲልም ይህንን ፍሬ ሀሳብ በዚህ መሰረት አድርጎ ያቀረበው ክርክር አልነበረም አቃቤ ሕግ እና መጨረሻ ላይ እኛ ደግሞ ከዚህ በኋላ በሕጉ መሰረት መልስ የመስጠት መብትም የለንም። ይሄ አይነት ነገር ተጠቅሶ ስናይ ጋዜጠኛ ተመስገን ደሳለኝ እኔም በጣም ቅሬታ አደረብን። እንደውም እሱ መልስ እንስጥበት ብሎ አማከረኝ። አይ የስነ ስርዓት ሕጉ ይህንን መልስ መስጠት ስለማይፈቅድ እዚህ ላይ ነው የኛ ምላሻችን የሚያበቃው የሚል ነገር ተነጋገርን እና ያው ከዛ በኋላ ይህንን የተመለከቱ የሚዲያ አካላት ጥያቄ ሲያነሱ ምላሻችን በዚህ ላይ ያለንን ነገር ሰጥተናል።
አቃቤ ሕግ ትላንትና ለፍርድ ቤት ያቀረበው ይግባኝ ውስጥ ነው መከላከያ ያለው የተካተተው።
አቃቤ ሕግ ትላንትና ባቀረበው የመልስ መልስ
በትክክል ከመከላከያ ተብሏል ያለው አቃቤ ሕግ ምንድን ነው?
አቃቤ ሕግ መከላከያ ብሏል ያለው ምንድን ነው? ጋዜጠኛ ተመስገን ደሳለኝ በተደጋጋሚ ተቋሙ ላይ እነሱ የጠቀሳቸው ሚስጥር የማውጣት ምን የምን ምን ምን የሚለውን ነገር እየጻፈ እንደሆነ እንዳላቆመ በሚዲያ ጭምር ገልጫለሁ ብሏል። ጋዜጠኛ ተመስገን ደሳለኝ ላይ እርምጃ ወስዳለሁ ብሎ በሚዲያም ጭምር ገልጿል በሚል ነው የቀረበው። አቃቤ ሕግ ያቀረበው ለፍርድ ቤቱ ጽሑፍ ያቀረበው ጋዜጠኛ ተመስገን ደሳለኝ ላይ እርምጃ እንደሚወስድበት በሚዲያ ጭምር ገልጿል። ስለዚህ ጋዜጠኛ ተመስገን ደሳለኝ ላይ እርምጃ መከላከያ እወስድበታለሁ ያለ ስለሆነ ፍርድ ቤቱ የዋስትናውን ጉዳይ ሲያይ ይሄ ከመከላከያ የተሰጠውን ማስጠንቀቂያ ከግምት ውስጥ ይክተትልን የሚል ነው በጽሁፍ የቀረበው።
መከላከያ ለአቃቤ ሕግ እዚህ ግለሰብ ላይ ወይም ተመስገን ላይ እርምጃ ወስዳለሁኝ ብሎ በፍርድ ሂደቱ ነግሮ ሳይሆን ተመስገን በቁጥጥር ስር ከዋለ በኋላ እርምጃ ወስድበታለሁ ማለቱን ነው አቃቤ ሕግ አሁን የጠቀሰው ማለት ነው እንጂ መከላከያ እንደ አዲስ መጥቶ ለአቃቤ ሕግ የነገረው ነገር አይደለም።
እኔ ትርጓሜ ውስጥ አልገባም። ነገር ግን ከቀረቡት ለእኛ ከቀረቡልን አንጻር ምሳሌ ሶስት መከላከያ የጻፋቸው ደብዳቤዎች አቃቢ ሕግ ባቀረበው ክስ ላይ ማስረጃ ሆነው ለእኛ ደርሰውናል። ሀገር መከላከያ ሰራዊት ለአቃቢ ሕግ መስሪያ ቤት ጋዜጠኛ ተመስገን ደሳለኝ እንዲህ ብሎ ስለጻፈ፣ እንዲህ ብሎ ስለጻፈ፣ እንዲህ ብሎ ስለጻፈ ሕጋዊ እርምጃ ይወሰድበት በእናንተ በኩል እያለ የጻፈው ደብዳቤ በእጃችን አለ። እኛ አሁን አቃቢ ሕግ የጠቀሰው ካጠቃቀሱ እንደተረዳሁት እነዚህን ደብዳቤዎች አልመሰለኝም፣ በእጃችን ያሉትን ማለት ነው። ምናልባት በእኛ ያልደረሰን በእኛ በእጃችን ያልገባ ሁለቱ ባላቸው ግንኙነት አቃቢ ሕግ ከሀገር መከላከያ ሰራዊት የተነገረው ነገር ይኖር ይሆን ወይ ብዬ እኔ ጥያቄ እንዳነሳ አድርጎኛል። ለእኛ በደረሰን ላይ ግን የሀገር መከላከያ ሰራዊት በጋዜጠኛ ተመስገን ደሳለኝ ላይ ሕጋዊ እርምጃ ይወሰድበት ብሎ ሶስት ጊዜ ከ2011 ጀምሮ እስከ 2014 ድረስ የጻፋቸው ደብዳቤዎች አሉ። አሁን አቃቢ ሕግ በጻፈው የመልስ መልሱ ላይ እነዚህን ደብዳቤዎች ለማመልከት ይሁን እነዚህ ከቀረቡት ደብዳቤዎች ውጪ በቃል ወይም ሌላ የተጻፈ ጽሑፍ ይኑር ይሁን አላውቅም። አጠቃቀሱ ግን አጠቃቀሱ የተረዳሁት እነዚህ ደብዳቤዎች በሕግ እርምጃ ይወሰድልኝ የሚሉ ናቸው። አቃቢ ሕግ እንደዛ ብሎ አይደለም ያቀረበው። መከላከያ እርምጃ እወስዳለሁ ስላለ የሚለው በእኔ መረዳት አሁን የቀረቡት ሶስቱን ደብዳቤዎች refer ያደርጋል ብዬ አላስብም። ዞሮ ዞሮ ግን መከላከያ እርምጃ እወስዳለሁና ፍርድ ቤቱ ይሄንን ከፍሬ ነገር ውስጥ ይክተትልኝ የሚለው ነጥብ መከላከያ ለአቃቢ ሕግ የነገረው ነገር እንዳለ አመላካች ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የእድሜ ልክ ወይም ሞት ሊያስፈርድ የሚችል ክስ የቀረበባቸው አምስት ጋዜጠኞችን የትግራይ ባለስልጣናት እንዲለቁ የጋዜጠኞች መብት ተከራካሪው ሲፒጄ ጠይቋል። የአሜሪካ ፕሬዝዳንት ጆ ባይደን በኮቪድ-19 መያዛቸው በተደረገላቸው ምርመራ መረጋገጡን ጽህፈት ቤታቸው አስታወቀ። በጣም ቀላል የበሽታው ምልክቶች ይታይባቸዋል ተብሏል። ከአንድ ዓመት በፊት በክሪፕቶ ከረንሲ ላይ ብዙ ኢንቨስት አድርጎ የነበረው ኤሎን መስክ ገዝቶት የነበረውን አብዛኛውን ቢትኮይን ሸጧል። ዜናዎቹ እኚሁ ናቸው። በኦሮሚያ ክልል ምዕራብ ወለጋ ውስጥ ከ400 በላይ የአማራ ተወላጆች ላይ በተፈጸመው ጭፍጨፋ ላይ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ አምነስቲ ጠየቀ። አምነስቲ ዛሬ ባወጣው መግለጫ ዙሪያ ባልደረባችን አክሊሉ ጸጋይ የድርጅቱን የአፍሪካ ቀንድ የሰብአዊ መብቶች አጥኚ አቶ ፍስሐ ተክሌን አነጋግሯል።
መንግስት የሰዎችን በህይወት የመኖር መብት የማስከበር ግዴታ አለበትና እሱን ማድረግ መቻል አለበት ነው የመጀመሪያው ጥሪያችን። ምክንያቱም እንደምታውቁት እንግዲህ የመጀመሪያ ጊዜ አይደለም እንደዚህ ከፍተኛ የሆነ ጭፍጨፋ የሚመስል ጥቃት ሲካሄድ በኦሮሚያም ሆነ ሌሎች ቦታዎች ላይ። ሁለተኛ ደግሞ ያው ከእነዚህ ጥቃቶች ከዚህ በጀርባቸው የብሔርም መልክ አላቸው። እነዚህን ደግሞ ከስራቸው ችግሩን ከመንስኤው solve ለማድረግ መንግስት እነዚህ ሲጠራቀሙ የቆዩ እንደዚህ አይነት ጥቃቶች ላይ የተሳተፉ ሰዎችን ኃላፊነት ማለት ደግሞ ተጠያቂነት ማረጋገጥ አለበት። ምክንያቱም እንደምታውቁት በተለያዩ ቦታዎች ላይ እንደዚህ አይነት ጥቃት ይፈጸማል። ተጠያቂ ሲሆን የምታዩት ሰው፣ ፍርድ ቤት ቀርቦ ሲከሰስ ሲቀጣ የምታዩት ሰው በጣም ትንሽ ነው። ይሄ ደግሞ ብዙዎቹን እንደሚያበረታታ ነው የሚያሳየው እና ተጠያቂነት ከሌለ እነዚህ ጥቃቶች ሊቀጥሉ ይችላሉ። እስካሁን እንግዲህ በዚህ 4 ዓመት ውስጥ በሺዎች የሚቆጠሩ ሰዎች ሞተዋል። ከጦርነቱ ውጭ ማለት ነው። ሌሎች አሁን በጦርነቱ affected ባልሆኑ area ዎች በሙሉ ብዙ ሰዎች ተገድለዋል በዚህ አይነት መልኩና ይሄ መቀጠል የለበትም። እየተለመደ መጥቷል፣ መለመድ የለበትም። በዚህ ውስጥ የሚሳተፉ ሰዎች ለፍርድ መቅረብ አለባቸው። መንግስትም ደግሞ ይሄን ኃላፊነቱ መወጣት አለበት። ካልቻለም ያልቻሉ ሰዎችም ተጠያቂ ማድረግ አለበት። አሁን ለምሳሌ እዚህ ሪፖርት ላይ እንዳሳየነው ለ5 ሰዓት ያህል ጥቃቱ ሲፈጸም የመንግስት አካል፣ የመንግስት የጸጥታ ኃይል አልደረሰም። ይህን ያላረጉ ሰዎች ተጠያቂ መሆን አለባቸው እና ይህንን እንዲደረግ ነው እንግዲህ ጠየቅነው።
ጥሪውን ስታቀርቡ ማለት መንግስት ጉዳዩ ላይ ትኩረት ባለመስጠቱ ለማስታወስ ያክል ነው ወይስ መንግስት የጀመረው ነገር እንዳለ በእናንተ በኩል ያያችሁት የተመለከታችሁት ነገር ይኖር ይሆን?
ያው እንግዲህ መንግስት በየጊዜው የሚለው ነገር አለ። ኦሮሚያ ውስጥ ያለውን እንደዚህ ለማጥፋት፣ እንደዚህ ለማድረግ በአንድ ወር ውስጥ፣ በ3 ወር ውስጥ እየተባሉ የዘመቻ እንትኖች ይደረጋሉ። ግን ውጤት ሲያመጡ አላየንም። ስለዚህ ውጤት የሚያመጣ እርምጃ ነው መውሰድ ያለባቸው እና ስለዚህ ይህን መደረግ አለበት እንጂ መንግስትማ በየጊዜው ይላል፣ ለአንዴና ለመጨረሻ ላጠፋ ነው፣ እንደዚህ ነው ይላል። እነዚህ ደግሞ ብዙ ጊዜ የሰብአዊ መብት ለመጣስ እንደ መሳሪያ ሲሆኑ ነው ያየናቸው። ሰዎችን የማጎሪያ፣ ሰዎችን የመግደያ ምክንያቶች ሲሆኑ ነው ያየናቸው። በዛ መልኩ አይደለም። እንዲያውም ነገሩን እያባባሰው ነው ያለው የመንግስት እርምጃና ህጉን የተከተለ እርምጃዎችን መውሰድ ያስፈልጋል። በተለይ ማስረጃ አሰባስቦ በዚህ ላይ ተሳተፉ የሚላቸውን ለፍርድ ማቅረብ መቻል አለበት።
የመጨረሻ ጥያቄ፣ በዚህ ጉዳይ ላይ መግለጫውን ከማውጣት ባሻገር ከመንግስት ጋር አምኒስቲ ለመነጋገር ጉዳዩ ትኩረት እንዲሰጥበት ለማስታወስ የተደረገ ሙከራ አለ? በተጨማሪም አምኒስቲስ ጉዳዩን ለማጥራት በተለይ ደግሞ ይህ እስከ 400 እና ከ400 በላይ ሰዎች በተገደሉበት ጉዳይ ላይ የማጣራት ስራዎች ሰርቷል አምኒስቲስ?
አዎ፣ ያሁኑ እንግዲህ ማለት ኢትዮጵያ ውስጥ እንግዲህ በየሳምንቱ በየወሩ ነው የሚፈጸመው እና የምንችለውን ያህል ነው cover የምናደርገው። ለምሳሌ አሁኑ ከተፈጸመ ራሱ ወር ሆኖታል። ግን ሰዎችን ማግኘት ማጣራቱ ጊዜ ይፈጃል። ደረሰውን ጥቃት በተመለከተ እንግዲህ የአይን ምስክሮችን፣ የሟቾችን ቤተሰቦች ነው ያናገርነው እና የመንግስት አካላትንም አናግረናል። አሁን ይህን ቁጥር የሰጡን የመንግስት አካላት ናቸው። ትክክል ሰብስበናል የሚሉ፣ ያው የተለያዩ ቁጥር ይወጣሉ፣ ግን የተረጋገጠ ብለው ይህን መንትን የሰጡን የአካባቢው የመንግስት ባለስልጣን የሆኑ ሰዎች ናቸው። ከዛ ውጭ እንግዲህ ከፌዴራል መንግስቱ ጋር ለመነጋገር ብዙ ጊዜ እንሞክራለን። ምን ምላሽ አይሰጠንም። ብንችልማ ይህንን research ወይም ይህንን ማጣራት ground ላይ ወይም ቦታው ላይ ሄደን ነበር መስራት እንፈልገው። ግን መንግስት ለእነዚህ ጥያቄዎች